ሰላም ጤና ይስጥልኝ። በመላው ዓለም ያላችሁ ኦርቶዶክሳውያን ሁላችሁ የኢቲአርት ሚዲያ ነው። ኢቲአርት ሚዲያ እንግዲህ እንደምታውቁት የእናንተ ዓይንና ጆሮ በመሆን፣ የቤተክርስቲያን ልሳን በመሆን ሃይማኖታዊ፣ መንፈሳዊ ትምህርቶችን፣ አስተምህሮችን፣ ዝማሬዎችን፣ ልዩ ልዩ መርሃ ግብርና ኩነቶችን ወደ እናንተ የሚያቀርብ ነው። አሁን በአዲስ መልክ በአዲስ ቻናል ደግሞ ወደ እናንተ መጥተናል። የቤተ ክርስቲያን ስርዓትና ደንብ የሚጠበቅባቸው፣ ቅዱስ ያሬድ የሚታወስባቸው፣ እጅግ እጅግ በጣም ግሩም ግሩም የሆኑ ዝማሬዎች የሚቀርቡበት የዝማሬ ቻናል ይዘን ወደ እናንተ መጥተናል። ይህ ቻናል ጸናጽል ሚዲያ ይባላል። ስለዚህ የኢቲአርት ሚዲያ አንድ ቻናል መሆኑን አስባችሁ ጸናጽል ሚዲያን አሁኑኑ እየገባችሁ subscribe እንድታደርጉ፣ የደውል ምልክቷን እንድትጫኑ፣ ዝማሬዎችን በዛ ላይ እንድትከታተሉ በእግዚአብሔር ስም እንጠይቃለን። ሁላችሁም ይሄን የምታዩ በሙሉ አሁን አሁን በዚህ ሰዓት ገብታችሁ ጸናጽል ሚዲያን subscribe አድርጉ። እግዚአብሔር ይስጥልን።
አዳዲስ የፕሮቴስታንት አማኞች እንደሱ ነው የሚሆኑት። ምክንያቱም የቆዩት የፕሮቴስታንት እኮ እምነትም ውስጥ እኔ እርግጠኛ ነኝ ራሳቸው የሚያውቁት ነገር ይኖራል። ትክክለኛ እምነቱን እምነት ነው ብለው አምነው የሚቀበሉ ሰዎች አሉ። እነዚህ በጣም በትንሽ percent ናቸው። መዝሙራቸው ራሱ የሆነ እንትን ነው፣ የተረጋጋ አይነት ያለው አይነት ሁሉ ታያለህ ፕሮቴስታንት ውስጥ ማለት ነው። አሁን ያለውን ግን ሚዛን ላይ ብታወጣው ትደነግጣለህ። በጣም ነው የምትደነግጠው። እኔ አሁን አንዳንድ የፕሮቴስታንት ሰዎች ያሳዩኛል እና ያ ምናምን ብሎ ሴጣን ለቀቀ እንዴ! ይህ አሁን የሚያሳፍር እኮ ነው፣ የሚያሳፍር እኮ። እንደዛ ከሆነማ በቃ እነ ታይሰን እነ ሆሊፊልድ ናቸው ሴጣን አስለቃቂ መሆን ያለባቸው። ብሩስሊ ባይሞት ኖሮ፣ በ33 ዓመቱ ነው የሞተው ብሩስሊ። ብሩስሊ ኢትዮጵያ ውስጥ ቢመጣ በቃ ትልቁ ነቢዩ ነው የሚባለው ማለት ነው። በቃ የነቢያት ነቢያት እነ ከሌ እነ ከሌም ሁሉ ከሱ ስር ነበር የሚሄዱት ማለት ነው። እንደውም እነሱንም ቷ እያደረገ በዚህና በዚህ ሊያስለቀቁሉ ይችላል። እንደሱ ይመስለኛል። እና የሚያሳፍር ደረጃ ነው የደረስነው በጣም በፕሮቴስታንቱ ዓለም በተለይ ራሳቸውን መመርመር ይገባቸዋል። መጀመሪያ ከኦርቶዶክስ ባይወጡ፣ ወደ ኦርቶዶክስ ቢመጡ፣ በኦርቶዶክስ ቤተክርስቲያን ውስጥ ስርዓት ቢሄዱ፣ ምክንያቱም አያዋጣም የፕሮቴስታንት እምነት። አሁን ሊቀየሙ ይችላሉ ይህን ስል፣ ግን ምሁራኑ ይናገሩ፣ የፕሮቴስታንት መሪዎች ምሁራኑ ያጠኑት የተመራመሩት ይናገሩ። እንዲህ ይሄዳል የፕሮቴስታንት እምነት፣ ባንዴ ነው የሚወጣው፣ ወደ ላይ ይተኮሳል። ከዛ እንዲህ ይላል፣ እንዲህ horizontally ይሄዳል። Vertically ይሄድ የነበረው horizontally ይመጣና ከዛ dive ያደርጋል።
ወደ ታች
ጀርመን እንደዛ ነው፣ ፈረንሳይ እንደዛ ነው፣ እንግሊዝ እንደዛ ነው፣ አውሮፓ እንደዛ ነው። Scandinavian countries፣ ስዊድን፣ ዴንማርክ፣ እነ ኖርዌይ ብታያቸው እምነት የለም። አሁን ዋና ዋና የፕሮቴስታንት ሀገሮች በየሀገሩ ትምህርት ቤት የሚሰሩ የነበሩ የሚሽነሪ ሂደታቸው ከፍተኛ የሆነ በቃ የለም አሁን። ለምን? መሰረቱ ተነቅሏል። ለዚህ ነው አሁን እንዳሻው የሚሆነው። እዛ ጋር በካራቴ ያስለቅቃል፣ እዛ ጋር ደግሞ በስልክ ያስለቅቃል። እንደሱ እኛም ጋር አንዳንድ ሰዎች ያንን practice ሊያደርጉት ይሞክራሉ። በጥንቁልና በማይሆን ነገሮች ሁሉ የሚሄዱ አሉና ድንገት ምንድነው ወደ ገዳሙ ቅድም ያነሳልኝ የደብረ ዳሞ የዋልድባ ገዳም አባቶችን ክርስቶስ የድንጋይ ቆብ አሰፍቶላቸው እስከ ምጽአት ቆዩ ብሏቸዋል የሚለው ዋልድባ ገዳም ሲመሰረት በኢየሱስ ክርስቶስ ነው የተመሰረተው። ታሪኩ አመሰራረቱ በጣም ነው የሚደንቅ። ከሸዋ ከቡልጋ ቅዳሴ ረፍዶባቸው ሌላ ጨዋታ ሲጫወቱ ቅዳሴ ሊገቡ ሲሉ ስውራን አባቶች ገብተው እየቀደሱ በሩ ተዘግቷል፣ መግባት አልቻሉም። ክፍት ነው፣ መግባት አይችሉም። የበቃ አባት ይነግራቸዋል። የቅዳሴውን ሰዓት አስተጓጉላቸዋል። በጨዋታና በፈዛዛ በዋዛ በፈዛዛ በጉንጭ አልፋ ወሬ ንስሐ ግቡ ይላቸዋል። ምን ይሻለናል? ኢየሩሳሌም ሄደን እንሳለም፣ እዛ ሄደን ይቅር እንበለው በተሰቀለበት ብለው። ይሄም ማወራህ 480 አካባቢ ነው። አየው፣ early fifth century ነው። ከዛ በኋላ ተነስተው ሲሄዱ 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 ክርስቶስ መንገድ ላይ አብሯቸው ተቀላቅሎ ገባ። እያወራቸው የት ልትሄዱ ነው? ልክ እንደ ኤማሁስ
መንገደኞች ማለት ነው።
አብሮ አሁን የኤማሁስ መንገደኞች ተጽፎላል። ማመን ነው። ካላመንክ የራስህ ጉዳይ ነው። ካመንሽ ማመን ነው። ካላመንሽ ምንም እግዚአብሔር የሚጎልበት እግዚአብሔርን ባያምኑት መታመንነቱ አይጎልም እግዚአብሔር። እና ሄደው ከዛ በኋላ እዛ ድረስ እኮ መሄድ የለባችሁም፣ እዚሁ ንስሐ ከገባችሁ ይቅር ካላችሁ ይቅርላችኋል ተብለው ዋልድባ ደርሰው አሁን አንዱ ከዋልድባ ገዳማት አብረንታንት የሚል ነው።
አብረንታንት።
አብረንታንት ማለት እኮ አብረን ካንተ ማለት ነው። አየው፣ አብረንታንት ነው። አብረን ካንተ።
ከዛ በኋላ አብሯቸው ሆኖ መጨረሻ ላይ ነው ራሱን የገለጸላቸው። ከዛ ተሰውሯቸው ሲሄድ እኛም ካንተ ጋር እንሂድ፣ አብረን ካንተ፣ አብረን ታንተ የተባለው እኛም አብረን ካንተ ጋር እንሂድ የሚል ራሱን የቻለ ታሪካዊ ነገር አለው። ገዳሙ ታላቅ ገዳም ነው። ኋላ ላይ በ857 እንደዚህ አካባቢ 50 አካባቢ ደግሞ በዮዲት ጉዲት ወድሞ ነበር፣ ጠፍቶ ነበር። ከዛ እንደገና ተመስርቶ እንደገና ደግሞ ጠፍቶ ወደ 1020 አካባቢ ደግሞ ጠፍቶ እንደገና ከዛ በኋላ ነው በእነ አባ ሳሙኤል ደግሞ ዘዋልድባ፣ አባ ሳሙኤል በነሱ እንደገና ተመስርቶ እስከ ዛሬ ድረስ አለ። እና እነዛ እግዚአብሔር እነዛን አባቶች መድኃኒታችን ኢየሱስ ክርስቶስ ክብር ይግባው በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና የድንጋይ ቆብ አድርጎላቸው ከዛ በኋላ እስከ ምጽአት ተቀምጦላቸው ተሰውረዋል። ምንም ይሄ እንግዲህ ለሚቀበል መቀበል ነው፣ ካልተቀበለ አልተቀበለም። እና ይሄ ነው ታሪካችን፣ ይሄ ነው እውነታው። እና በዚህ መንገድ ነው ያለ ነው። እና አሁን አንዳንድ ሰው ይሄን ብትለው science fiction የሆሊውድን ቢያምን ይሻለዋል። ይሄን እውነታ አይቀበልህም።
እነ ስፓይደርማን ሱፐርማንን ቢያምን
በቃ ያንን ቢቀበል ይሻለዋል እውነት አድርጎ። ለምን የእምነት ጉዳይ ነው። ይሄኛው የእውነት ጉዳይ ነው። የእውነት ጉዳይ እኮ ትንሽ ጠጠር የሚል ነገር ነው። እና ይሄ የዋልድባ ገዳም ታሪክ ይሄን የመሰለ ነው። ስለዚህ አባቶቻችን ምንም እኮ እንትን አይደለም። አሁን ሄኖክን እኮ ሳይሞት ወስዶታል እግዚአብሔር። ኤልያስን እኮ ሳይሞት ሰውሮታል። መጽሐፍ ቅዱስ ላይ ተጽፏል። ምንም ይሄ የሚያጠራጥር የለውም። እና የእምነት ጉዳይ ነው። አንዳንድ ሰው ካልፈለገ ያጣጥላል። እንግዲህ ኋላ ላይ ነው የሚገባው አብዛኛው ሰው። እና ይሄ የእውነት ታሪክ ተቀምጦ ያለ መንፈሳዊ የኢትዮጵያ ሀብታችን ነውና አንዳንድ ሰዎች ኢትዮጵያን ማቃለል የሚፈልጉ ሰዎች አሉ። ሁሉ ነገር ተረት ተረት ይልሃል። ፈረንጅ ጽፎ የሚሰጠውን ነው የሚያምነው። አሁን ይሄን የቅዱስ ጊዮርጊስን ገድል ከምትነግረው ይልቅ አንድ ሰው ዝም ብሎ ቆሞ ነዳጅ መቅጃ አጣሁ ሲል አንድ ሰው ሰምቼዋለሁ። ልክ ነዳጅ ማደያ ጋር ስደርስ ምንም የለኝም አለ ነዳጅ መቅጃ። ጌታ ኢየሱስ ሆይ ብዬ ጸሎት አደረኩ። ንፋስ አመጣና 5 ብር በመስኮት የከተተልኝ ቀዳው አለ። እልልል ተብሎ ሃሌሉያ ሃሌሉያ ሊባል ይችላል እዚህ ላይ ይላሉም ብለዋል። አየው ብለዋል። ይሄ የሰው አሁን እዚህ ጋር የሚያወራልህን ታሪክ ማለት ይሄ ደግሞ መንፈሳዊ ገዳም እኮ አባቶቻችን ዝም ብሎ እኮ እየበሉ እየጠጡ እኮ አይደለም። የሚነገሩ ነገሮች አሉ። ከባድ ከባድ ነገሮች። ድምፅ አራዊት፣ ግርማ ሌሊት ታግሰው ነው የሚባለው። ድምፅ አራዊት የአራዊት ድምፅ ያስፈራል እኮ፣ የዘንዶ የነብሩ የአንበሳው እኮ ያስፈራል። ግርማ ሌሊት የጨለማውን ሌሊት ታግሰው፣ ድምፅ አራዊቱን ታግሰው፣ ጤዛ ልሰው፣ ድንጋይ ተንተርሰው ማለት እኮ ምንጣፍ የላቸው፣ ድንጋይ ላይ ነው የሚተኙት እኮ። አባ ኪሮስ እኮ እዚህ አንገታቸው ላይ ሳር ዛፍ በቅሎባቸዋል እኮ ተኝተው ሲጸልዩ። አክይስት፣ አናብርት፣ አናብስት ካሉበት፣ እጽ ልምላሜ ከሌለበት፣ ድሩክ ለተዓቅቦ የሚለው ይላል በእኛ፣ ልም ያለ ዋዕይ ከበዛበት እኮ እዛ ሆኖ እኮ የሚጸልዩ ናቸው እኮ እነዚህ ናቸው እኮ አባቶች። እዚህ ጋር ከተማ ቁጭ ብለህ ስለነሱ ማውራቱ ራሱ ለእኔ ይከብደኛል። የነሱን ነገር የእነ አባ እንጦንስን፣ የእነ አባ መቃርስን፣ የእነ አባ ባውሊ፣ የእነ አባ አርሳኒዎስ፣ የእነ አባ ስልዋኖስ፣ የእነ አባ ብሆይ፣ የእነ አባ ብሱይ ምኑን ነው የምታወራው? ለማውራት ራሱ እኮ እንዴት አይነት መከራ እና ስቃይ እንዳሳለፍኩ ስታየው ይደንቃል እኮ እኛ እዚህ ቁጭ ብለን አሁን የምናወራው። እና የእነሱ በረከት በሚሰሙት ሁሉ በእኛም አድሮ ይኑርልን። እና የዋልድባ ገዳም መድኃኒታችን ኢየሱስ ክርስቶስ በራሱ የመጀመሪያው ነው፣ ከዓለም የመጀመሪያው ገዳም ነው እሱ ማለት ይቻላል። ትልቁ ገዳም ነው በመመስረት ደረጃ አሉና አባ እንጦንስ የመሰረቱትና አባ መቃርስ የኢትዮጵያ አባቶች ናቸው አብዛኛዎቹ፣ እንደውም በግብፅም ሆነ በሶሪያ ያሉትና ይህ ወደፊት በተለያዩ መንገድ የምገልጸው ነው የሚሆነው። እና ምን ቅር አስባላቸው።
እንደውም እኔ እንጃ ከሌሎች ማህበራዊ ሚዲያዎችም የተሻለ ይህ ነገር በጣም ብዙ ተጽዕኖችን እየፈጠረ ነው። ኦርቶዶክሳውያንን በጣም እያነቃ ነው። ኦርቶዶክሳዊ ያልሆኑ ሰዎችን ደግሞ ያሉበትን እንዲያውቁ፣ እንዲያስቡና ይሄ እውነታን እንዲፈልጉ እያደረጋቸው ነው ብዬ አምናለሁኝ። እና እንደውም ሰሞኑን ቴሌግራም ላይ ሲንሸራሸር የነበረ አንድ ያየሁት ፎቶ ነበርና ኦርቶዶክሳዊ ካልሆኑ ሰዎች ነው እንትን የተጻፈውና በቲክቶክ ማህበራዊ ሚዲያ ገጽ ላይ የፕሮቴስታንቱን ዓለም የማዳከም ስራ የሚሰራውን ነገር እንቃወማለን ምናምን የሚል አይነት ማለት ነው።
ይሄ ሁላ ለውጡን ነው የምታይበት።
ይሄ ደግሞ ለውጡን ነው የሚያሳይም ብዬ አምናለሁ። እና በጣም በርካታ ኦርቶዶክሳውያን አሉ፣ በቃ ብዙ ነገሮችን ሰዎችን በማንቃት ላይ የተሰማሩና በእርግጠኝነትም ደግሞ ብዙዎች እየነቁ ነው ብዬ አምናለሁኝ። ከምንም በላይ ትልቁ ደስታ እሱ ነው። አንዲት ነፍስ ወደ እግዚአብሔር መንግስት ስትመለስ እንግዲህ በሰማይ መላእክት ዘንድ በአንድ ሰው ንስሐ የሰማይ መላእክት እንኳን ደስ ይሰኛሉ ከተባለ የሰማይ መላእክት ታላቅ ደስታን ያደርጋሉ ነው የሚለውና የሰማይ መላእክት ታላቅ ደስታን የሚያደርጉ ከሆነ ሰማያዊው አምላክ እግዚአብሔር ደግሞ ምን ያህል እንደሚደሰት እኔ እንጃ። እርሱ ከተደሰተ ደግሞ ለእኛ ምን ያህል እንደሚሸልመንም ደግሞ አስቡት። በቃ ያለውን በቤተ ክርስቲያን በአጠቃላይ ቤተ ክርስቲያን በእጅጉ ትደሰታለች። እግዚአብሔር አምላክ የቤተ ክርስቲያን ራስ ይደሰታል። የቤተ ክርስቲያን ጠባቂዎቿ ቅዱሳን መላእክት ይደሰታሉ። የቤተ ክርስቲያን እናት እመቤታችን ቅድስት ድንግል ማርያም ትደሰታለች። ቤተ ክርስቲያን ውስጥ ያሉ ቅዱሳን ሁሉ ሁላችንም በዚች ቤተ ክርስቲያን ላይ የምንጠቃለል ነን እና የቤተ ክርስቲያን ደስታ ነው የአንድ ሰው መመለስ ማለት ነው። እና ምናልባት ከዚሁ ጋር እንደውም ማውራት የምፈልገው ነገር ምንድነው፣ አንዳንድ ጊዜ እንደዚህ አይነት ቪዲዮዎችን ስሰራ comment ላይ ማለት ነው እንዴ እኛ አንተ አንድ ሰው ለወጥኩኝ ብለህ እኛ ጋር እኮ ዛሬ ይኸው 10 ምናምን ሰው 20 ምናምን ሰው ተለወጠ የሚሉ አሉ። እና ያው ለእንደነዚህ አይነት ሰዎች የምላቸው ነገር ምንድን ነው፣ የአንድ ሰው ወደ ኦርቶዶክስ መምጣት የ150 ሰው ወደ ሌላ ዓለም ከሄደው ጋር በፍጹም አይነጻጸርም፣ በጌታ ስም በፍጹም ማለት ነው። እና ምክንያቱም ቅድም እንዳልኩት የብዙ የሐሰቶች የስህተቶች ክምር አንዲትን እውነት በፍጹም ሊደፋ አይችልም። አንዲት እውነት ብቻዋን ከብዙ ሐሰቶች ስለምትበልጥ ማለት ነው። ስለዚህ አንዲት ነፍስ ወደ እውነት መምጣቷ ብዙ ሺህ ነፍሳት እንኳን ቢጠፉ በፍጹም የሚነጻጸር አይደለም። እንደው አንድ ክርስቲያን ሆነ ብለህ እንደዚህ ትላለህ እንዲህ እንደዚህ ለሚሉ ሰዎች ያለኝ መልስ ይሄ ነው። በፍጹም አንዲት ነፍስ ከእናንተ 1000 ነፍስ ጋር በፍጹም አትነጻጸርም፣ ጌታ ይባርክ ወይ ደግሞ ክርስቲያኖችን ቅዱሳን ብሎ መጥራት በፍጹም እንደዛ ጠርቼም እነዛን ቃላት ተጠቅሜ አላቅም።
አይነጻጸርም።
ነገር ግን ምናልባት አንዳንድ ጊዜ ነገሮችን የምገልጽበት መንገድ እኔ እንጃ እነርሱን መስሎ እኔ እንጃ እሱን ነገር እርግጠኛ አይደለሁኝም። ምናልባት ግን ከመሰለ ምንድን ነው በተለያየ መንገድ ነው ብዙ ጊዜ መልስ የምሰጠው ወይንም መልእክቶችንም የማስተላልፈው። አንዳንድ ጊዜ ጠንከር ያለ ነገር ኮስተር ብዬ እየጮኩኝ ምናምን የማስተላልፈው አለ። ልክ እንደዛው ደግሞ ረጋ ብዬ ምናምን የማስተላልፈው አለ። ምናልባት ስሜታዊ ሆኜ ቆጣ ብዬ ምናምን የማስተላልፋቸው ነገሮች እነዛ ነገሮች ይመስለኛል ወደዛ መሰለብ ያስባለኝ እንጂ በፍጹም እኔ እንጃ በምንም አይነት ነገር እመሳሰላለሁኝ ብዬ አላምንም ከእነርሱ ጋር። እኔ እንዴት አምናለሁ መሰለ፣ የወጣቶች ስስ ጎን አለ፣ ዝም ብሎ ስሜታዊነት የሚባለው ነገር ማለት ነው። እና ይሄኛው ነገር ምናልባት እኔ እንደኔ እምነት ልዩነት የፈጠረው ብዬ የማምነው በእኛ ቤተክርስቲያን የእገሌ ቤተክርስቲያን የለም፣ በፍጹም የለም። እገሌ የሚባል መምህር ብቻ ሁሉንም ቀናት የሚያስተምርበት ሙሉ ለሙሉ ፕሮግራሙ የሱ የሆነበት እንደዚህ አይነት ነገር የለም። ቢኖር ብለህ ግን ዝም ብለህ አስበው እስኪ። ለምሳሌ ምናልባት ለምሳሌ መምህራችን ውድ እና እንቁ መምህራችን ዲያቆን ሄኖክ ኃይሌ እንደው ቢኖር ብዬ ማለት ነው፣ ልክ እንደነዛ አይነት ሰዎች ሙሉ ለሙሉ የራሱ እንትን church የሚባል ነገር አቋቁሞ ሙሉ ቀናቱን እንደዛ ቢያስተላልፍ በእርግጠኝነት እስኪ ያስበው አሁን ላይ በሌሎች ካሉት ሰዎች የተሻለ በርካታ ወጣቶችን እንትን ማለት chance አለው። ነገር ግን ይህ በፍጹም በቤተ ክርስቲያናችን በፍጹም አይፈቀድም። እንደዛም የሚያስብ እንደዛ ለማድረግ የሚያስብ ኦርቶዶክሳዊ መምህር በፍጹም የለም። ለምን እኛ በቤተ ክርስቲያናችን ግለሰቦች ላይ የሚደረግ ትኩረት በፍጹም አይፈቀድም። በቤተ ክርስቲያናችን ማንኛውም ሰው የቤተ ክርስቲያን አገልጋይ የሆኑ ግለሰቦች ላይ እንዲያተኩር አይደረግም። ስለዚህ ማንኛውም አይነት መርሃ ግብር ላይ የሆነ መምህር ሊኖር ይችላል። ነገር ግን ሙሉ መርሃ ግብሩን ያ መምህር ተቆጣጥሮት ወይ ደግሞ ሙሉ ቀናቱን ያ መምህር ብቻ እንደዚህ እንደዚህ የሚደረግ አይነት አገልግሎት የለም። ነገር ግን ወጣቶች ለእንደዚህ አይነት ነገር ደግሞ በጣም ስስ ናቸው። እንደዚህ አይነት ነገር ቢኖር የመፍለስ እድላቸው በጣም ሰፊ ነው እና አሁን እንዳልኩት ለምሳሌ ሄኖክ ኃይሌ ቋሚ የሆነ በቃ ሙሉን እሱ ብቻ የሚያስተምርበት እንደዚህ አይነት ቢኖር ለምሳሌ በእርግጠኝነት በጣም በርካታ ወጣቶች በጣም በጣም በርካታ ወጣቶች በየጊዜው እየሄዱ ምናምን እሱ ጋር መማር ይጀምራሉ። ብዙ ለውጥን በእርግጠኝነት ያመጣሉ። ነገር ግን ያ ነገር በፍጹም ስህተት ነው በቤተ ክርስቲያናችን ማለት ነው። ሰዎች ቤተ ክርስቲያን ላይ ሳይሆኑ እዛ ግለሰብ ላይ ብቻ ቤተ ክርስቲያንን በዛ ሰው ውስጥ ብቻ ማየት ይጀምራሉ። ቤተ ክርስቲያንን መመልከት የሌሎቹ መምህራን ለዛ እኮ ነው። ለምሳሌ በሌላው ዓለም መምህር ትመርጣለህ።
ማለት እኔ ይሄኛው መምህር አይመቸኝም፣ ይሄኛውን ነው የማደምጠው፣ ይሄኛው በቃ ወይንም ደግሞ አሬ ይሄ መምህር ስህተት ነው፣ እውነተኛ የሚባለው አገልጋይ ይሄ ነው የሚሉት አሉ። በእኛ ቤተክርስቲያን እንደዛ የሚባል የለም። በቅድስት ቤተክርስቲያናችን ሕጋዊ ፈቃድ ኖሮት በቤተክርስቲያን አውደ ምሕረት ላይ የሚያገለግል የትኛውም መምህር አታመርጥም። አይ እኔ የዚህኛውን ትምህርት አልሰማም፣ የዚህ ነው የምሰማው፣ ይሄ እኮ ስህተት ነው፣ እገሌ ነው ትክክል፣ እንደዚህ አይባልም። በቤተክርስቲያናችን ሁሉንም እንደ አገልጋይ ምናልባት ከሚሰጡን ትምህርት አንጻር በልባችን የምንሰጣቸው ስፍራ የተለያየ ሊሆን ይችላል። ነገር ግን በቤተክርስቲያን መምህርነታቸው በእኩል ነው የምናከብራቸውም የምንወዳቸውም እና ያ ነገር ነው ብዬ ነው የማምነው።
ወጣቱን በዚህ በ social media አጠቃቀም ላይ በጣም ገና ነን። በተለይ የኦርቶዶክሳውያን ወጣቶች social media ን አጠቃቀማችን በጣም በጣም ገና ነው። ስለ ምንድን ነው? ስለ ቤተክርስቲያን ለምሳሌ አንተ ስለ ቤተክርስቲያን ድምጽ ያንን ካሰማ ያንን ነገር share ማድረግ ማብዛት ብዙ ጊዜ እውቅና ነው የሚቀርበው። በጣም ነው መጣ። ለምሳሌ እኔ ብዙ ጊዜ ምን አደርጋለሁ፣ ስለዛ ነገር ከመጻፍ ቆንጆ የተጻፈ ካየው copy paste አድርጌ እና ለምን ይሄ ሰው ሀሳብ የሰው እውቅናውን ነው የሚፈልገው። እኔ ማስበው ያ የቤተክርስቲያን እዛ ላይ post የሆነው ነገር ለሌላው ድምጽ የሚሆንበት እኔ የምከብርበት አይደለም፣ ወይ ደግሞ ያ ሰው እንዲታወቅበት አይደለም። የቤተክርስቲያን ድምጽ እስከጻፈ ድረስ ያንን copy paste ስታደርግ ወደ ራሱ እንትን ነው የሚመጣው። ብዙ ጊዜ ውስጥ ካለውም ጀምሮ ይሄ ነው፣ ይሄ እኔ የጻፍኩት ነው፣ ይሄ ያንን አናይም። እና ከዚሁ ከኛ ይሄንን ከሚጽፉ ቤተክርስቲያን ውስጥ ካሉ ጀምሮ የ social አጠቃቀማችን በጣም ገና ነው። ገና ነው ስለምንድን ነው? ለምሳሌ በሌላው ከኛ ውጭ ያሉ የተለያዩ አማኞች ይሄ ሳይኮሎጂ የሚገዛ ነገር አለ። ማናችንም ቢሆን ጥሩ ነገር እንወዳለን። በተለይ graphics design ላይ ከቤተክርስቲያን ሚዲያዎች ጀምሮ በጣም ገና ነን። በጣም ውስጥ የሚበላ ነገር ነው። የሌሎች እኔ ወጣቱ ተስቦ የሚገባበት የመጀመሪያው ምክንያት በጣም graphics design ላይ እንድትገባ፣ ስትገባ እኮ ባዶ ነው፣ ግን ከላይ ያለውን ጩኸቱን ያደምቅና ገብቶ ይሳባል እዛ። ይሄ እኛ ቤተክርስቲያን ውስጥ ገና ነው። ገና ነው ስል የእውቀት ችግር አይደለም፣ የገንዘብ ችግር አይደለም፣ የሰው ኃይል ችግር አይደለም። ምንድነው ብዙ ነን ገና እኛ ምንም አንሆንም ብለን የምናስብበት ጭንቅላት በጣም ሰፊ ነን ብለን የምናስብበት በጣም ወደዚህ እየገባውን አላየንም። ለምሳሌ ሁሌም የትም ቦታ የምናገረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እኔ የህዝብ ግንኙነት አላት ይባላል። ምንም ላይ አናየውም። ለምሳሌ ቤተክርስቲያን የሚመጡ መግለጫዎች ላይ ወይ ወጣቱን የሚስብ ላይ ነገ ቅዱስ ፓትርያርኩ በዓለ ሲመት ነው፣ ነገ በእንደዚህ አይነት ላይ ይነግሳል፣ ነገ እንደዚህ አይነት የለም። ይሄ ምንድነው? እየተዋጥ በሚዲያው ላይ እየተዋጥን ወደድንም ጠላንም ደግሞ አሁን ዓለምን እየተቆጣጠረ ነው፣ ደግሞ ተቆጣጥሯል social media ው። እንግዲህ እንዳየው አለፍ በኩረ ሰባኪያን መምህር ምህረተአብ አሰፋ እንደ አጋጣሚኛ እስከ ደሴ ለተራቡ በጦር ወደ ተጎዱ ወገኖች እየሄድን ነበር። ይሄንን ነገር ስለ መስቀል አደባባይ ተሰማ። በአንድ ቦታ ላይ የተወሰነ ደቂቃ ያን መልእክት አስተላለፈ። ሁኔታው የደረሰበትን አይታል። Social media ው ምን ከፍተኛ አስተዋጽኦ እንዳለው በዚህ ማየት እንችላለን። እና graphics design ላይ በጣም በጣም ገና ነን። ይሄ ሚስብ እዚህ ላይ መስራት አለብን። የሰው ኃይል አለን፣ እውቀት አለ፣ ገንዘብ አላት ቤተክርስቲያን። እዚህ ላይ ገና ነው። ወጣቱም ደግሞ ስናይ ምንድነው እጅግ ብዙ መምህራን አሉ፣ እጅግ የተደበቁ የሚጽፉ ያንን ሐሳብ የነሱን ሐሳብ share በማድረግ አብሮ በማጋራት እንዲጠቀሙ በማድረግ በኢኮኖሚ ሲደራጁ እኮ ትልቅ ቦታ ይደርሳሉ። የሌላ ሁላችንም ያለውን እኔ የምንጠቀማቸውን ፌስቡኮችን ላይ፣ ዩቲዩብ ላይ፣ ቲክቶክ ላይ የምንጠቀመው ብዙ ጊዜ በሌላው ዓለም ተወርሰናል። ይሄ ማለት ደግሞ ዝም ብለን አይደለም፣ እኛ ከአባቶች ጎን ነን፣ ከቤተክርስቲያን ጎን ነን ምናምን የሚለው በአፍ ብቻ ነው። ጎን ስትሆን ማሳየት አለብን። ከነሱ ጎን ሀሳባቸውን share በማድረግ እና እኔ በጣም አሁን ለምሳሌ በግብጾች ቀን አለው ጳጳሳት የግል page አላቸው፣ የፌስቡክ page የነ ሶሪያ የነ ራሽያ በጣም ነው የምከታተለው የጳጳሶችን page ኦች። በጣም page ኦቻቸው ላይ ውሏቸውን ያሳያሉ፣ ቤተክርስቲያናቸውን ድምቀት ያሳያሉ። የኛ ሊቃነ ጳጳሳት ምንም እኮ ሙሉ ናቸው፣ መምህራኖቻችን ሙሉ ናቸው። ያኮ የኔ ቤተክርስቲያን ህይወት እኮ ያን ሰው ገዝቶ ሊያመጣ ይችላል። አሁን ብዙ ጊዜ ነው post ሳደርግ ወይ ነጭ ለብሼ በዓል ቀን በዓሉ ሊጀመር ነው፣ የሚካኤል ታቦት ሊወጣ ነው። የኔን ብዙ ሰው የኔ እውቅና ይመስለዋል። No አይደለም። ሚካኤልማ ነግሷል። እኔ በእኔም ሊለካ አይችልም። እዛ የሚሆኑት የቤተክርስቲያን ክብሮች ሁሉ ትልቅ ቦታማ ደርሷል። በእኔ የሚለካ ግን ምንድነው ይስባሉ፣ ብዙ ሰው ይስባሉ። እንደዛ ስታደርግ ምንድነው ብዙ ሰው ያንተን ይሄኛው ችግር አለብን ተመንትን ላይ ምንድነው ይሄ ለምንድነው የሚሆነው? ሚዲያውን ለኦርቶዶክስ መሰጠት አለበት እንጂ። ስለዚህ ወጣቱ የቤተክርስቲያንን ነገር ሚዲያው ላይ ማብዛት አለበት። የቤተክርስቲያን ግሩፖችን፣ የተለያዩ ሚዲያዎችን እግዚአብሔር ይመስገን እነ ኢቲ አርት ትልልቅ ስራ በቤተክርስቲያን ላይ እየሰሩ ያልተጀመረ ያልተነኩ ስራዎችን እየሰሩ ያሉ ትልልቅ ሚዲያዎች እየተፈጠሩልን ነውና እነሱን ወጣቶች በተለይ በጣም ችግር አለብን። የኦርቶዶክሳውያን ወጣት ንቃ፣ መንቃት አለብን። ሚዲያዎችን የምንጠቀመው እኔ share የምናደርገውን እኔ የምንመለከተውን እኔ እኛ በምናየው እኛ በምንደግፋቸው እኛ እያየን ትኩረት በምንሰጣቸው ነው እያገነንና ቦታ እየሰጠን ያላቸውና ቤተክርስቲያን በማንም እዚህ ቤተክርስቲያን ላይ በተነሱ አካላት አትለካም። በእነሱም ደረጃ አይደለንም እኛ በምንም አያገናኘንም። ስለዚህ የኛን የቤተክርስቲያን ሚዲያዎቻችንን share በማድረግ የተለያዩ ሀሳቦችን በመደገፍ የቤተክርስቲያናችንን ልዕልና ክብር ለዓለም ማሳየት አለብን የሚል መልእክት ነው ያለኝ።
የኦርቶዶክስ ተዋሕዶ ቤተክርስቲያን ክብርና ሀሳብን ባስጠበቀ ሁኔታ ማገልገል አለብን ብዬ አምናለሁ። ያው ሚዲያ ego የሚባል ነገር አለው። እኔ ራሴን ለማጉላት የማደርጋቸው የምጠቀማቸው እንትኖች ይኖራሉ። እነኚህ ነገሮች ብዙ የሚጠቅሙ አይደሉም። ምክንያቱም ሃይማኖታዊ ማንነትን ይዘን ስለሆነ የምንሄደው እንዲህ አይነት ነገሮች ወደኋላ ቀርተው ኦርቶዶክስ ተዋሕዶ ከፊት ቀድማ ክብሯ፣ ማንነቷ፣ ትውፊቷ አብቦ እንዲታይ የሚያስችሉ ነገሮችን መጠቀም አለብን። እሷ ከፊት እኛ ከኋላ እንሆን። እውነት ለመናገር ያው ብዙዎቹን ነገሮች እንደውም እዛ ላይ አልገልጻቸውም። ምክንያቱም ቅድም ያልኩት ነገር አለ። እኔ ከሚለው ይልቅ ኦርቶዶክስ ተዋሕዶ ከፊት ሆና እኔ የምናገርላት ኦርቶዶክስ ተዋሕዶ እኔ ብቻ ሳልሆን ብዙ ወንድም እህቶች የሚናገሩላት ኦርቶዶክስ ተዋሕዶ ከዘመን ዘመን ተሻግራ ዛሬ ደርሳለች። አሁንም ተሻግራ ደግሞ ወደፊት መሄድ መቻል አለባት እና ያንን ማስረጽ ብቻ የሚለው ላይ ትኩረት ስለማደርግ ነው እንጂ ብዙ አይነት ተጽዕኖዎች አሉት። ዛቻዎች ይኖራሉ፣ ማስፈራሪያዎች ይኖራሉ። በቤተሰብም ደረጃ ተቀባይነት አይኖረውም። አንዳንዴ ይሄ ነገር ኧረ በቃ ከዚህም ባለፈ ከቲክቶኩም ባለፈ ባለው የአገልግሎት እንቅስቃሴ ብዙ አይነት ተጽዕኖ ይደርሳል። እንዲሁም ደግሞ ከምትኖሪው social life ም ጋር በተያያዘ የምትቸገሪባቸው ብዙ ነገሮች አሉ። በነገራችን ላይ ስለ ኦርቶዶክስ ተዋሕዶ መናገር ብዙ ጊዜ ያዋርዳል። ይሄ እንዴት ነው በጣም ኋላ ቀር አድርጎ ያስቆጥረናል እና በማህበረሰቡም ዘንድ እንዲህ አይነት ነገሮች አይወደዱም እና በአካባቢም እንዲሁም ደግሞ በሚዲያው ላይ በቁርጠኝነት በምናደርጋቸው ነገሮች ውስጥ ሌሎች ወንድሞቼ የሚደርሳቸው ተጽዕኖ እኔም ላይ አለ። ግን ያው ቅድም እንዳልኩት ኦርቶዶክስ ተዋሕዶ ትቅደም በሚለው ብቻ ወስደዋል። እኔ ምንድነው ቲክቶክ ላይ ባለኝ ቆይታ የአገልግሎት ጊዜ በጣም የሚስማማኝ ነገር በጣም sociable ነኝ። በጣም በቃ ማህበራዊ በሆነ መንገድ አምናለሁኝ። ያ ማለት የሆኑ ነገሮች ሲያጋጥሙ like አሁን ከመግባታችንም በፊት ሳወራ ምናምን ሰምተሽኛል። በቃ የሆነ ነገር ሲፈጠር ወደ ጎን እህቶች ወንድሞች አሉ፣ ምርጥ ምርጥ እህቶች ወንድሞች አሉኝ። እነ ያያ፣ እነ ማርዬ፣ እነ ባቢ በቃ ከጎኔ የትኛውንም ነገር የማማክራቸው ሲከፋኝም እንዲህ ጮኬም ጭምር የምናገራቸው ወንድሞቼ ናቸው እና ቀጥታ ወደ ሚዲያው ዘሎ ከመሄድ ይልቅ እንዲህ አይነት ነገሮች ሲያጋጥሙ ምንድን ነው ከጀርባ ያለው ነገር፣ ኦርቶዶክስ ተዋሕዶ ላይ የሚፈጥረው ነገር ምንድን ነው የሚለውን ለመመካከርና ምንድን ነው ያለው የሚለውን ነገር ከነሱ ጋር ጨርሳል። ብዙ ጊዜ ጥሩ ወንድምና እህት ካለሽ ከነሱ ጋር የምትወያይ ከሆነ ሚዲያው ላይ ወጥተሽ አትጮይም። ለምን ነገ ለሚመጣው ለሚፈጠሩት እነኛ negative ነገሮች ላይ ምንድነው መስራት ያለብን ለሚለው ነገር ከነኚህ ሰዎች ጋር ትጨርሻለሽ። ሌሎችም አሉ በነገራችን ላይ በስም ያልጠቀስኳቸውና ከሁሉም ጋር በሰላም በመኖር ከሁሉም ጋር በመልካም ሁኔታ በመመካከር ለሚኖሩ negative ነገሮች ትክክለኛ ምላሽ ለማበጀት መጣር ነው። አሁን በሚፈጠሩ ሰሞነኛ ነገሮች በራሱ በውጭ ከመንጫጫት ይልቅ በውስጥ ብዙ ነገሮችን መጨረስ የሚለውን ወስዳለሁ እና ስሜትን የመቆጣጠሪያ ሚስጥሬ በጣም የተረጋጋው ምናምን ሆኜ ሳይሆን ወደ ጎን የምጮህላቸውና የምጮህባቸው ሰዎች ስላሉ ጭምር ነውና የዛ ውጤት ነው። በነገራችን ላይ social media ላይ ካገኘኋቸው በጣም ምርጥ ነገሮች አንደኛው እሱ ነው። እንዴት ነው በበጎ አድራጎት ስራዎች imitate የምናደርገው ወይም የምናጣጥመው ኦርቶዶክሳዊነትን ብቻ አይደለም፣ ሰብአዊነትን ጭምር፣ ኢትዮጵያዊነትን ጭምር እና ያንን አትርፌበታለሁ ብዬ አስባለሁ። በጣም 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 ወርቃማ የምላቸውን የበረከት አገልግሎቶች ተሳትፌ ያለውኝ እነኛ ነገሮች ላይ ግንባር ቀደም ተዋናይ ለመሆን ሞክሬያለሁ። በተለይ ወልዲያ ላይ ከነበሩት ችግሮች በኋላ በገና በዓል አደባባይ ላይ በፍቅር እስከ ቀራኒዮ ማህበር በሬዎች ታርደው በጣም ደስ በሚል ሁኔታ አላፊው አግዳሚው እየተመገበ እንደውም የአምስት ዓሣውና የአምስት ዳቦን እንጀራውን ታሪክ እስክናስታውስ ድረስ ያረድነው በሬና የተስተናገደው ሰው ቁጥር በቃ በጣም በፍጹም የማይገናኝ፣ በፍጹም የማይገናኝ። እንደውም ከዛ በኋላ ተርፎ በቅቶ ማለት ነው ተርፎ ለየቤቱ ሁሉ እያንኳኳን እስከ መስጠት፣ ጽኑ ችግር ላይ የነበሩ ሰዎችን ደግሞ እንደዚሁ እስከ መርዳት የደረስንበት ሁኔታ ነበረ። ያ ገንዘብ ደግሞ ተሻግሮ ደግሞ መች መጣ? አሁን ለፋሲካ ደግሞ ዋግምራ ላይ ሁለት ዙር እርዳታ፣ በነገራችን ላይ ወደ ቲክቶኩም ወደ የትኛውም እንትን አላመጣ ነው እንጂ ወደ ሰቆጣ ሁለት ዙር ተጉዘን የድጋፍ መርሃ ግብር አድርገናል። በጣም ደስ የሚያሰኝ እዚሁ ሕማማት ውስጥ ነበር የነበረው። ደስ የሚያሰኝ ወገን ከወገን ሳይለይ በስብዕና ብቻ ነገሮችን ለማድረግ ሞክረናል። ሕፃናትና ሴቶች ላይ ትኩረት ባደረገ ነው የተሰራው እና በጣም በሚገርም ሁኔታ ደስ የሚል የበረከት አገልግሎት አሳልፈናል። እነዚህ ብቻ ሳይሆን ሌሎችም ብዙ ነገሮች አሉ። በአብያተ ክርስቲያናት ግንባታ ሳንኩራ መድኃኔዓለም ላይ እየተደረገ ያለ ቤተክርስቲያን ግንባታ አለ። እዛ ላይ እንደዚሁ ተሳትፎ የማድረግ ነገር አለ። ብቻ በጣም ደስ የሚል ነው። እኔ ደስታው ይበዛብኛል እዚህ ጋር ማለት ነውና ብዙ በረከቶችም ያገኘንበት ነው ማለት ነው። የፋሲካ በዓልን ምክንያት በማድረግ ደግሞ እንደዚሁ በድንገቴ ሀሳብ ነገር ግን እጅግ ብዙ በረከት ያገኘንበት ከቅድም ብያለሁ። እንግዲህ ኢቲአርት ሚዲያ ወንድማችን ምን ያህል ካባችን ሆኗል ብያለሁና ድንገት ቁጭ ብለን የተመካከርናትን ነገር ሀሳቡን ስንነግረው ችግር የለም አለን። በተለያዩ ክብረ በዓላት እንዲሁም ደግሞ በቤተ ክርስቲያን የይዞታ ጉዳይ ለሰማዕትነት የበቁ ወንድሞቻችን ቤተሰቦቻቸውን በስላሴ በወይብላ ማርያም ቤተክርስቲያን የነበሩ ወገኖችን ሄደን እንኳን አደረሳችሁ ብለናል። በጣም ጣፋጭ ጊዜ ነበረ፣ እጅግ አስደሳች የሆነ። እንደዚሁም ደግሞ በራሱ የፋሲካው በዓል ዕለት ደግሞ በመሰረት በጎ አድራጎት ብዙ ተጎጂ ሴቶች፣ ህጻናት ባሉበት ደግሞ በዓልን ሙሉ ቀን በሚባል ደረጃ አሳልፈናል ማለት ነውና ቲክቶክ እንደዚህ ያሉ በጣም ደስ የሚሉ በረከቶችን ይዞልን መጥቷል። ሚዲያ ላይ አንድ ጉዳይ አሁን ቲክቶክ ላይ ነው ያለነው፣ ስለ ቲክቶክ ስለሆነ የምነጋገረው። ቲክቶክ ላይ አንድ ጉዳይ ከአንድ ሳምንት የዘለለ ሊጮህበት ከቻለ ማደንቆር ነው ብዬ ነው የማምነው። ማስታወስ ሌላ ጉዳይ ነው። አሳልፎ ማስታወስ አንድ ነገር ነው። ነገር ግን አሁን የቅዱስ ጊዮርጊስ ቢራ ቢጂአይ ኢትዮጵያ በቃ ስያሜውን እንዲቀይር የሚል በጣም ከፍተኛ ዘመቻ እየተካሄደ ነው ሰሞኑን። እቺ ጉዳይ ከአንድ ሳምንት በጣም ቢዘል ከሁለት ሳምንት የምታልፍ ከሆነ ጩኸቱ አንደኛ ሌሎች ችግሮቻችንን ያስረሳል፣ ሁለተኛ ቅድም እንዳልኩት ዝም ብሎ ሰዎችን ማደናቆር ነው የሚሆነው። ትክክለኛ መልእክትን በትክክለኛ ጊዜ በትክክለኛ ሁኔታ ማስተላለፍ ተገቢ ነው። ከዛ በዘለለ ግን ነገሮችን ማንዛዛት ተገቢ አይደለም ብዬ አምናለሁኝ። ነገር ግን ደግሞ ማስታወስ ደግሞ ይገባልም ደግሞ የሚል ጽኑ እምነት አለኝ። ወይብላ ማርያም ላይ የደረሰውን ችግር አይተናል። ጥር 12 ላይ ያን በተመለከተ አንድ ሰሞን ኡኡ ብለናል። ብሶታችንን ለኦርቶዶክስ ተዋሕዶ ያለንን ቁርጠኝነት፣ ተቆርቋሪነት በተለያዩ አይነት ሁኔታዎች አሳይተናል፣ ታይቷል። ያ ከታየ በኋላ ግን ሁልጊዜ አንጮኸት አንጮህም፣ አሳልፈን ግን የደረሰ ብሎ መጠየቅ በጣም ተገቢ ነው የሚሆነው። እንዲህ መሆን አለበት ብዬ አምናለሁ። ነገር ግን ይህን ስል ጩኸቶች ደግሞ ባክነው ይቅሩ ወይም ደግሞ እንዲሁ ዝም ብለን ጊዜ ብቻ እየጠበቅን የምናወራቸው የሆኑ ማለትም አይደለም። የሚነሱ ትክክለኛ ቁስሎቻችን ተሸካሚ ይፈልጋሉ። ከማን? ከቤተ ክርስቲያን የበላይ አካል። ብዙ ጊዜ የቤተ ክርስቲያን የበላይ አካል ሲባል ትኩረታችን ቅዱስ ሲኖዶስ ወይም ብፁዓን ሊቃነ ጳጳሳት አባቶች ብቻ የሚል ትርጉም ይሰጠዋል። ነገር ግን የማይወራላቸው በአስተዳደር አካልነት ያሉ በጣም ብዙ በመዋቅር ውስጥ የተካተቱ የበላይ አካላት አሉ። እነኚህ ይህን ካልሰሩ ሊሰሩ አይችሉም። እንግዲህ ቤት ሲኖር ነው መቼም እኛ ቤት ውስጥ የምንኖር። ቤቱ እየፈረሰ ቤቱ እንደ ችቦ እየተቃጠለ እኛ ቤት ውስጥ ተመችቶ ልንኖር አንችልም። ስለዚህ የቤተ ክርስቲያን የበላይ አካላት ከየትኛውም ጉዳይ በላይ በየአብያተ ክርስቲያናቱም ያሉ የምናውቀው ነገር ስለሆነ በቤተ ክርስቲያን እንግዲህ እናያለን የስራ ሰዓት የትኛው እንደሆነ። አንድ የአስተዳደር አካል የቤተ ክርስቲያን የአስተዳደር አካል 4 ሰዓት ገብቶ እስከ 5:30 ነው ሰርቶ የሚወጣው። ከዛ በኋላ ስራ የለውም፣ ግን ደሞዝ ይበላል። እንደዚህ ያሉ ጉዳዮች ላይ attend ማድረግ መቻል አለበት። መዋቅር ተዘርግቶ መሸከም አለበት። ባለቤት ይፈልጋል። የቅዱስ ጊዮርጊስን ስም የማስቀየር ጉዳይ በሚዲያ ጮህንበት። አሃ ይሄ የኦርቶዶክስ ተዋሕዶ ልጆች ድምጽ ነው፣ ትክክል ነው ብሎ ያንን ነገር ሀሳባችንን ሀሳቡ አድርጎ assignment ኡን እየሰራ የሚሄድ ደግሞ ተቋም ያስፈልጋል። ለምን እኛ የሙሉ ጊዜ ስራችን ስላለው የሙሉ ጊዜ ስራው የሆነ የቤተክርስቲያን አካል ይሄ የቤተክርስቲያን assignment ስለሆነ ተረክቦ መሄድ አለበት።
ይሄ ነገር በጽኑ መሆን አለበት ብዬ አምናለሁ ማለት ነው።
Ethics ስላልከው በጣም እስማማለሁ። በተለይ ምንድነው አንድ ገጠመኝም አለ። የሚገርምህ ነገር አንድ በግንኙነት ክፍል ወይም ደግሞ በተቆጣጣሪ የሚያገለግል ወንድማችን ነበረ። አንድ ወንድማችን ደግሞ ቁምጣ አድርጎ ከተማ ውስጥ ነው የሚሄደው። እንግዲህ ቁምጣ በቤተክርስቲያናችን አስተምሮ አይፈቀድም። ያው እኛ ደጋግመን በማድረጋችን ከስርዓት ውስጥ አወጣ ነው እንጂ ከዛ መንገድ ላይ ይዞ ይደበድበዋል።
ተላመድ ነውና።
ተቆጣጣሪው ነው የሚደበድበው። እድሜ ተመሳሳይ ናቸው። Physical ም ደግሞ እንደዛው ናቸው። ያኛው መምታት ይችል ነበር፣ ዝም ብሎ ይመታለታል።
ትክክል።
ፖሊስ በመሀል ገባና ሊያገላግል ያኛውን የሚመታውን ሰውዬ አቁም ይለዋል። ለምንድን ነው የማቆመው? ተቆጣጣሪ ነኝ አለው። እና እዚህ ድረስ ነበረ ethics። ይሄ በቃ መታዘዝ። ስናጠፋ እኮ እኛ ቤተክርስቲያን ውስጥ ምንም አይናገሩንም። ውጪ ይጠብቁንና ቅጥቅጥ ያደርጉናል። ሶስት በእውነት ቅጥቅጥ። አንተ ልሳደብ ወይም ደግሞ ልማታ አትልም፣ ነገ እያሸ ትመጣለህ።
ትክክል።
እና ፍቅሩንም ስርዓቱንም ግብረ ገቡንም የምታገኘው ሰንበት ትምህርት። ወጣትነትና ክርስትና በጣም ከባድ ነው።
እንዴት እስቲ?
ማለት በሁለት መንገድ ላየው እችላለሁ። በጣም ከባድም ነው፣ በጣም ደግሞ ቀላልም ነው። እንደ አጠቃቀምህ ነው።
ትክክል።
አንዳንዶቹ ቢላን ሰውን ለመውጋት ይጠቀሙበታል፣ አንዳንዶቹ ደግሞ ሽንኩርት ለመክተፍ ይጠቀሙበታል።
Okay።
እና በቤተክርስቲያን ካደግ፣ በሰንበት ትምህርት ቤት ካደግ፣ ቅድም ያልከው ነገር አለ። Ethics ኡን ትማራለህ። ፍርሃተ እግዚአብሔር በልብ እያደረ ይመጣል።
በጣም ሰው ማክበርን
ስለዚህ ሰው ማክበርን፣ ፍቅርን፣ በተለይ ከሁሉም ደግሞ የሚበልጠው ፍቅር ነው።
ፍቅር።
ፍቅርን ትማራለህ፣ መተጋገዝን ትማራለህ። አንዱ ሲያጣ፣ አብዛኛውን ጊዜ ደግሞ ቤተክርስቲያን ውስጥ ተመሳሳይ የሆነ ቋንቋ የሚናገር ሰው አይመጣም። ተመሳሳይ ጸባይ፣ መልክ ሁላ አንድ እንደኔ ጠቆር ያለ አለ፣ እንዳንተ ቀላ ያለ አለ።
ትክክል።
እና ከነሱ ጋር ተቻችለ ማገልገል ለራሱ ፍቅርን መቻቻልን ያስተምርሃል። እና በዛ ሂደት ውስጥ ካለፍ በክርስትናው ወይም ደግሞ በመንፈሳዊ ሕይወት ጠንክረ የማታልፍበት ምንም ምክንያት የለም።
ትክክል።
ስደክም ያበረቱሃል። ያው ክርስትና አንዱ ሲደክም አንዱ ያበረታዋል። ያ አበርቺ የተባለው ደግሞ ሲደክም ያ የበረታው ደግሞ ያደክመዋል።
ትክክል።
እንደዛ ስለሆነ በዚህ መልኩ ታልፈዋለህ። ዓለም ላይ ከሆንክ ግን በጣም ከባድ ነው። በጣም ማለት ነው። እኔ በባህሪዬ ከሁሉም ጋር አግባባለሁ። እዛም ጓደኞች አሉኝ፣ እዚህም ጓደኞች አሉኝ እና ሰምሃው መሀል ላይ ሆኜ ልነግርህ እችላለሁ።
ትክክል።
እና በጣም በጣም ይከብዳል። እግዚአብሔርም የሚለው መጽሐፍም የሚለው በወጣትነት ዘመን ፈጣሪን አገልግል አስብ ነው።
አስብ።
እና ወጣትነት ለመጥፋትም ለማልማትም በጣም ምን ልበል ወሳኝ
ይሄ ለጥፋትም ለልማትም ቅርብ ነው እንደሚባለው ክርስትናው ጋር ስጋውም ደግሞ እንደዛ ነው።
እንደዛ ነው።
ካልተጠቀምንበት ወደ ጥፋቱ፣ ከተጠቀምንበት ደግሞ ወደ ጽድቁ ወደ ልማቱ ትሄድበታለህ ማለት ነው።
ከተጠቀምክበት ደግሞ ወደ ጽድቁ ትሄዳለህ።
በጣም ትልቅ አገላለጽ ነው። ከባድም ነው ቀላል ነው ስታይ እንዴት ነው የከበደ ነገር ቀላል ሊሆን የሚችለው? ቅድም ብለከዋል። ቢላ ለመክተፍም ለጥፋት ደግሞ ያው ትጠቀምበታለህና በጣም ትልቅ መልእክት ነው። ወደ ማህበራዊ ሚዲያው ስንመጣ እንደው የምታደርጋቸው እንቅስቃሴዎች በሰዎች ዘንድ ምን አይነት ተቀባይነትን አግኝተዋል?
በሰዎች ዘንድ በጣም ጥሩ ነገር አግኝቻለሁ ብዬ አስባለሁ። እንደውም እኔ ከማይተቹት ውስጥ አንዱ ነኝ።
ምንድን ነው ብለህ ታስባለህ? ምክንያቱም
በቃ ሌላ ነገር አልናገርም፣ ሌላ ነገር አልናገርም ስል ቅድም እንዳልከው ዝማሬ ነው እኔ የምለቀው፣ ሌሎች ነገር ላይ ብዙም አይደለሁም።
Okay።
እና ከዛ ከዛ አንጻር ነው በተለይ ከሌሎች የእምነት ተቋማት ጋራ
ትክክል።
ሰጣ ገባ እንኳን አይባልም፣ የሆነ መልስ ስትመላለስ አንዱ ተነስቶ ቪዲዮ ይሰራብሃል እና እኔ ደግሞ እሱን አልሰራም።
ትክክል። ትክክል።
እሱን የሚሰሩት በጣም የበቁ ወንድሞች፣ በጣም እውቀቱ ጸጋው ያላቸው ወንድሞች አሉ።
በጣም የሚገራርሙ ወጣቶች ተፈጥሯል።
ያው በጣም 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 ሰው ደግሞ በጸጋው ሲያገለግል ነው።
ቲክቶክ ፈጥሮልናል። ትክክል።
እኔ ደግሞ ጸጋዬ ትንጥዬ ብዬ የማስበው ዝማሬው ነው።
ዝማሬዋ ነች።
ስለዚህ በዝማሬው ነው challenge፣ ያው ቲክቶክ ላይ እንድታወቅ ያደረገኝ ቻሌንጁ ነው።
ትክክል።
ሳይ በዘፈን ይሰራል።
ለምን በመዝሙር አላረገውም ብዬ በመዝሙር ሳረገው በወቅቱ የሚሰራ በዛ መልኩ የሚሰራ ሰው ስላልነበር በጣም ብዙ እይታ አገኘ። ከዛ እንግዲህ አለን እስካሁን።
አይ በጣም
ነገርኩሽ ነው። እኔ ድፍረት አይደለም እውነት ነው ብዬ ስለማስብ ነው እንጂ ደፍሬ አይደለም። ግን ቤተክርስቲያናችን ሲቃጠል ለምን እላለሁ? ለምን መመነው ሲገደል ለምን እላለሁ? ይህንን ነገር ደግሞ እኔ ቁጭ ብዬ እያየሁት ለምን አልፋለሁ? ያው ድምፄን የሚሰማው ሰው ካገኘው እስቲ ድምፅ ልሁን ለማለት እንጂ ድፍረት ሳይሆን እውነት ልናገር ብዬ ነው እኔ ቪዲዮ የምሰራው የምናገረው እውነት። ለምን እውነት ከኛ መራቅ የለባትም። ቤተክርስቲያን የሚቃጠለው ለምን ይቃጠላል? ለምን ይህንን ነው እኔ የሚያሳስበኝ። እኛ የተዋሕዶ ልጆች ኦርቶዶክስ እንዲህ አድርገው ሲሉ ሰምቼ አላውቅም። መስጊድ አቃጠሉ ምናምን፣ ሰሞኑን እንኳን ፕሮቴስታንት እንደዚህ ያደረጉ እንደዚህ ያደረጉ ምናምን ስንከራከር ነበር። ግን ተዋሕዶ ለምን ትነካለች? ሳትነካ ለምን ትነካለች? ሁሉም የሚቀስረው ኦርቶዶክስ ላይ ነው፣ በቃ ተዋሕዶ ላይ ነው። ማንም እየመጣ የሚቀስረው ተዋሕዶ ነው። እና ድፍረት ሳይሆን እውነት ብዬ ስለማስብ ነው። ድፍረት በእኔ ማለት በአስተዳደጌ ድፍረት ከማስበው እኔ ከምናገረው በላይ ነው። ድፍረት ደግሞ ከማስበው ከምናገረው አሁን ከምናገረው በላይ እንድናገር አልፈልግም። ትክክል በሆነ ቁጡብ በሆነ ተናግሬ ማለፍ ነው የምፈልገው። ለሁላችንም የማይጎዳ እኔ በምናገረው ሌሎች ሊጎዱ ስለሚችሉ በጥንቃቄ ነው እኔ የምሰራው። እዚህ ጋር ተናግሬ ለምሳሌ ወራቤ በተደረገው እኔ በተናገርኩት እዛ ጋር የሚገደሉ የሚቃጠል ቤተክርስቲያን ሊኖር ይችላል ብዬ ስለማስብ በጥንቃቄ ነው እኔ የምናገረው። 24 ሰዓት ክፍት ነች ኦርቶዶክስ፣ 24 ሰዓት ክፍት ነች። ትምህርት ተዘግቷል ብሎ ቢያስቡ እንኳን አባቶች መጠየቅ ይችላሉ። ሌሊት መጥቶ ራሱ መጠየቅ ይችላሉ። አባቶቻችን በማንኛው ሰዓት ለመመለስ ለማስተማር ክፍት ናቸው። ቤተክርስቲያናችን ደግሞ 24 ሰዓት ክፍት ነች። ከቤተክርስቲያን መራቅ የለባቸውም ብዬ ነው የማስበው። ከምንም አይነት ነገር ጉባኤዎች ቢኖሩ ምናምን መጥቶ እስቲ ይሳተፉ፣ ቃለ እግዚአብሔር እስቲ ተመግበው ይመለሱ። በአንድ እኔ እንደነገርኩሽ በአንዴ መውጣት ሳይሆን እስቲ መጀመሪያ እነዚህ ነገሮች ያድርጉና ለምን ቃለ እግዚአብሔር ስትመገብ ብዙ ነገር ታገኛለህ። ይህንን ነው እኔ የምፈልገው። በአንዴ ውጡ ሳይሆን እስቲ መጀመሪያ ቤተክርስቲያን እስቲ እዋት፣ ካየሃት ወደድካት፣ አዎ ካለ እስቲ አትራቅ፣ ና ተማር። አሁን ከመምህር ዮናስ ተነጋግረን እነሱን የሚያስተምሩት የርቀት የተልእኮ ትምህርት ተጀምረዋል። እዛም ሰርቼ ነበር ቪዲዮ፣ በጣም እይታም አግኝተዋል። ቪዲዮን መማር አለባቸው ከዓለም በዓለም ውስጥ ያሉ ራሱ እስቲ መማር አለባቸው ብለን አሰብን። ነገሩኝ እንደዚህ እንደዚህ ሲሉ ጥሩ እኔ ቪዲዮ ሰራለሁ፣ እንማራለን። እይታ አግኝቶ እንዲመጡ አድርገናል አንዳንድ ወንድም እህቶች። እና ትልቁ ነገር ቃለ እግዚአብሔር መመገብ አለባቸው። ቤተክርስቲያን ይመላለሱ፣ ጉባኤዎች ሲኖሩ መጥቶ ይሳተፉ እና ከዛ በኋላ ወደ ራሳቸው ይመለሳሉ። ወደ ከዓለማዊ ወደ መንፈሳዊ totally ይወጣሉ ማለት ነው። እሰራለሁ ካለ በትጋት መስራት ነው ያለበት። ቲክቶክ እኛ ስናየው share እናደርጋለን። ለምን ወይም ሊረዳ የሚፈልግ ሰው ሊኖር ይችላል። አንዳንድ ሰው እይታ አላገኘውም ብሎ ተስፋ ይቆርጣሉና ሁላችን ከዜሮ ነበር የተነሳ ነው።
ከዜሮ ስንነሳ ማንም ይከተለኛል ብዬ እኔ ማንም አስቤም አላቅም ነበር። እና ለበጎ አድራጎት አንድ ድፍረትና ትጋት፣ ተስፋ መቁረጥ የለበትም። ይህንን እኔ ብዙ ጊዜ live እየገቡ የምናገረው ነበር። ያው እኛ እርስ በርሳችን ተደጋግፈን ለቤተ ክርስቲያናችን መቆም አለብን። በመጀመሪያ እኛ ቤተ ክርስቲያናችን እንቁምላት፣ ሁሉም ነገራችን ትተን ለቤተ ክርስቲያን መቆም ያለብን። ለምን አንድ ካልሆንን ያው በምንሰራቸው ስራዎች ራሱ እይታም ተሰሚነትም ሊያገኙ አይችሉም። በመጀመሪያ ለቤተ ክርስቲያናችን መቆም ይኖርብናል።
ደስ ይላል፣ በጣም ደስ ይላል። ማለት አርአያ በመልካም ነገር አርአያ ስትሆኚ፣ ከመልካምነት ደግሞ አልፎ በመንፈሳዊነት ደግሞ አርአያ ስትሆኚ ደስ ይላል ከተባለ ከሆንኩ ማለት ነው። ግን የመጀመሪያ የሆንኩ አይመስለኝም። ምክንያቱም የመጀመሪያ መንፈሳዊ ቪዲዮን ስለቅ 2000 እንዳልኩሽ 2020 ላይ ነው፣ 2020 ላይ ነው። ከኋላዬ መዝሙር የቴዲ የቴዎድሮስ ዮሴፍ መዝሙር ነበረ የሚዘምረውና አብሬ እየዘመርኩ ነው የመጀመሪያ ቪዲዮዬን የለቀኩት፣ እሱ በራሴ ድምጽ ማለት ነው። ቀጥሎ ግን በሰራሁት ሁለተኛ መንፈሳዊ መዝሙር ላይ የሌላ ድምፅን ነው ተጠቅሜ የሰራሁት። ስለዚህ እኔ የመጀመሪያ ላይ ልል አልችልም። ያ መዝሙር ይመስለኛል የቀለም ነበረ፣ ቀለም ዘነበ ኢትዮጵያ ውስጥ አትመስለኝም ያለችውና የእሷ ነበረ። በእሷ ነው መዝሙሩን የጀመርኩት እና አርአያ መሆን ደስ ይላል። የመጀመሪያ ግን የሆንኩ አይመስለኝም። Social media እና አገልግሎት፣ ያው social media እንደየሰው አጠቃቀም ይለያያል። አንዳንዱ ለፖለቲካ ዓላማ ይጠቀምበታል፣ አንዳንዱ ለመንፈሳዊ፣ አንዳንዱ ራሱን promote ለማድረግ ይጠቀሙበታል። እኔ የምጠቀምበት ይሄንን ነው። Especially ቲክቶክን ከሆነ ጊዜ ወዲህ ሙሉ ለሙሉ ማለት እችላለሁ መንፈሳዊነቱንም ነው የምጠቀመው እና ኮሮና ከመግባቱ በፊት መንፈሳዊ ቦታዎች አዘወትር እሄድም ስለነበረ እነዛን የነበሩኝን ቪዲዮዎች፣ መዝሙሮች ሳገኝ ይህን እድል ለምን አልጠቀምበትም በሚል more of ያጠነከርኩት ወደ መንፈሳዊነቱ ነው የማነዘነብለው ቲክቶክ ላይ። እና መንፈሳዊነትና ቲክቶክ፣ social media እና ቲክቶክ ምንድን ነው፣ social media እና መንፈሳዊነት ለእኔ ደስ የሚል ነገር ነው። ምክንያቱም ሃይማኖቴን፣ ስርዓቴን የማስተዋውቅበት እድል ነው ለእኔ የፈጠረልኝ። ሰዎች እኔ ከማየት ባለፈ ከኔ ኋላ ያለውን ነገር ያያሉ። እኔ ቤቲን ብለው ከማየት ባለፈ የቤቲን አገልግሎት ወይም በእኔ ውስጥ ያለውን ኦርቶዶክሳዊ ስርዓት፣ ኦርቶዶክሳዊ ምግባር፣ ኦርቶዶክሳዊ ነገሮችን ያዩበታል ብዬ አስባለሁኝ እና እኔ ጥሩነቱን ነው የማየው። በቃ አላውቀውም። ከቤቴ ስራዬ ነኝ፣ ከስራዬ ቤቴ ነኝ። ሌላ ህይወት የለኝም ከሚሄድባቸው ቦታዎች ባሻገር ማለት ነው። እና ቤቴ ስሆን ትዝ ይለኛል። በቃ ከልጆቼ ጋር የሆነ ነገር ሳደርግ ቲክቶክ ትዝ ይለኛል እና ያንን ነገር እሰራዋለሁ። በቃ ቲክቶክ ያን ያህል ብዙ ደቂቃ፣ ሰዓት፣ energy ምናምን አይፈልግም። በቃ ሞራል ብቻ ካለሽ በቂ ይመስለኛል ለእኔ። እና አላማዬም ሀሳቤም ሁሉ ነገር እዛ ጋር ስለሆነ ስለሚሆን የማየውን ነገር ቶሎ ወደዛ አደርገዋለሁኝ። እና ቤተሰብ፣ እናትነት፣ ሚስትነት ለእኔ ያን ያህል ከባድ አይደለም። ጥሩ ባልም ስላለኝ ሊሆን ይችላል እና አዎ፣ ጥሩ ባልም ስላለኝ ሊሆን ይችላል።
ይቀበሉሻል ማለት ነው።
Of course ጥሩ ባል ባይኖርሽ እኔ እንደዚህም የምትሆኝ አይመስለኝም። አሁን እንደውም አንቺ አሁን ነው፣ በቅርብ ነው ቲክቶክ የመጣው። ረጅም ጊዜ ፌስቡክ ነበር እና በጣም ፌስቡክ ላይ ነው እንደውም በጣም የምጠቀም የነበረው እና ለዛም ይመስለኛል ጥሩ ባልም ነፃነቴን የሚያከብርልኝ ባልም ስላለኝ ሊሆን ይችላል። ጊዜውም ጉዞውም ስራውም ህይወቱም ከእግዚአብሔር ጋር ቀና የሆነልኝ። ውስጤ አንቺ እንዳልሹ ነው። አሁን መጨረሻ ላይ እንዳልሹ ነው። ውስጤ ያለው ነገር ነው እንድሰራው ያነሳሳኝ። ምክንያቱም በፊትም ድሮም መጀመሪያም ሲጀምር የጀመረው ፌስቡክ ነው እና ፌስቡክንም ሲጀምረው አላማዬ የነበረው መንፈሳዊ ነገርን ነው። መንፈሳዊ ጽሁፎችን ማስተላለፍ፣ ታሪካዊ ቦታዎችን ማስተላለፍ፣ የማውቃቸውን ያነበብኳቸውን ነገሮች share ማድረግ፣ እነሱን ማስተላለፍ ነው አላማዬ። እና ወደ ቲክቶኩም ስመጣና እንደዚህ ሲሆን በመዝሙር ሲሆን ገብቶሻል፣ ሰዎች በዜማ ሲሆን ነገር ይቀለናል። ትምህርት ራሱ ስንማር የዘፈንን ያህል አንይዘውም፣ ግጥሙን ወይም ሽምደዳውን አንይዘውም አይደል? እና በዜማ ሲሆን በመዝሙር ሲሆን መዝሙርም አንድ ወንጌል ነው ብዬ ነው የማምነው። እና መንፈሳዊ ነገሮችንም ያየሁት ኖሮ ሳይሆን በቃ እንደዚህ ፍላጎቴ ነው፣ ውስጣዊ ምኞቴም ነው ፍላጎቴም ነው። እና ያየሁት ነገር ኖሮ ሳይሆን የምፈልገውን ነገር ነው ሆኜ የጀመርኩት የጀመርኩበት። ከሆነ ጊዜ በኋላ comment አጥፍቻለሁ። Approve በማድረግ ነው። Comment በጣም አነባለሁ፣ comment አያለሁ። ከሆነ ጊዜ በኋላ ግን በሆነ comment ሰዎች ተጣሉ። አንዱ እኔ በለቀኩት ቪዲዮ ላይ አንድ ሰው ተናገረ። እኔ comment ኡን መልስ ሰጠሁኝ። ከዛ የኛው ሰው መጣ ተሳደበ። የኛው ሰው ያ መሆን የለበትም። ገብቶሻል። የምንነጋገረውን ነገር ትልልቅ ሰዎች ነን፣ መንፈሳዊ ነገር ነው የምናስተላልፈው ብለን የምናስብ ሰዎች ነን። እና ከሆነ ጊዜ በኋላ comment አጥፍቻለሁ። መልስ መሰጠት አለበት officially ብዬ ማምነውን ሳረግ ነው approve የማረገው። እና እንደዚህ አይነት comment አልደረሰኝም እስካሁን ድረስ። ሁሉም comment ኦች አነባለሁ። ትንሽ ያው መኪና ውስጥ ነው ብዙ ጊዜ መዝሙሩ የሚኖረኝና ነጠላ ስለማለብስ በሱ ዙሪያ ነው comment ኦች የሚመጡ። ነጠላ ልበሺ፣ ስርዓት ጠብቂ የሚሉ comment ኦች አሉ፣ ይኖራሉ፣ ይመጣሉ። ስርዓትም ማጣት አይመስለኝም ለእኔ። ምክንያቱም ጠዋት ከቢሮዬ ወጥቼ ወደ ስራ ሄዳለሁኝ። ስራ ነው ረዥም ሰዓቴን የምቆየው፣ ተመልሼ ወደ ቤት ነው የሚሄደው እና ያንን የጊዜን ነው የምሰራበት። እንደውም አንድ comment ያሳቀኝ፣ አንቺ ልጅ ግን መቼ ነው ከዚህ መኪና ውስጥ የምትወጪው የሚል comment አንብቤያለሁኝ። እና አንድ ቀን አልኳት፣ ብዙ ጊዜ መኪና ውስጥ ነው የምሆነው እና መቼ ነው ከዚህ መኪና ውስጥ የምትወጪው አለችኝና አልችልም እንደዛ ማለት ያነኝ እኔ ማስመሰል አልችልም። ይዤ ወጥቼ ነጠላ ለብሼ ምናምን እየነዳሁኝ ማድረግ አልችልም። በቃ ባገኙት አጋጣሚ እንዳልኩሽ ወንጌል ነው፣ ስብከት ነው። በዛው መዝሙር እየዘመርሽ መሄድ ወይም ስብከትን እየተማርሽ መሄድ ምናምን እንትን የለውም፣ ስርዓት ማጣት አይመስለኝም። ሰዎች በዚህ ደረጃ ቢረዱልኝ ደስ ይለኛል።